ነፍስ ይማር አይባል ነፍስ ያላወቁ ሁለት ፍሬ አበባ ተቀጥፈው ደረቁ። ያጽናችሁ አይባል መጽናናት ይከብዳል። እንዲህ አይነት ሐዘን በምን ቃል ይበርዳል? ጤና ይስጥልኝ ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ። ይህ ከላይ የሰማችሁት ስንኝ በትላንትናው ዕለት በቤት ሰራተኛቸው በአሰቃቂ ሁኔታ ሕይወታቸውን ለተነጠቁ ሁለት ጨቅላ ሕጻናት በማህበራዊ ሚዲያ ሲዘዋወር የቆየ ጥልቅ ሐዘንን የሚገልጽ ስንኝ ነው። እነኚህ ሁለት ጨቅላዎች ምንም የማያውቁ፣ ራሳቸውን መከላከል የማይችሉ፣ እባካችሁ ተውኝ፣ እባክሽ ብለው መማፀን የማይችሉ ሁለት ጨቅላዎች በአሰቃቂ ሁኔታ ሕይወታቸውን አጥተዋል። የቀብር ስነ ስርዓታቸው በዛሬው ዕለት በቦሌ አራብሳ ቅዱስ ገብርኤል ቤተ ክርስቲያን ከቀኑ 9 ሰዓት ተፈጽሟል። አባት በሐዘኑ ድንጋጤ ራሱን ስቶ በሕመም ላይ ነው። እናት የሐዘን ቋጥኝ በላዩዋ ላይ ወድቆ ሰማይ ምድሩ ተደፍቶባት የምትናገረው የምትይዘውና የምትጨብጠው አጥታ በሐዘን እንባዋ ወደ ውጭ ብቻ ሳይሆን ወደ ውስጥም እየፈሰሰ ይገኛል። አልቅሰው የማይወጣ ሐዘን፣ ተናግረውት የማይቀል መከራ በዚህ ቤተሰብ ላይ ወድቋል። መላው የአዲስ አበባ ሕዝብ ሊባል በሚችል ደረጃ ሕዝብ ሆ ብሎ ወጥቶ የእነኝህን ጨቅላዎች የቀብር ስነ ስርዓት ፈጽሟል። በተቃውሞ ድምፁንም አሰምቷል። ፍትህ ለልጆቻችን፣ ፍትህ ለክርስቲናና ለጊዮናይት ሲሉም የአዲስ አበባ በተለይ በቦሌ አራብሳ አካባቢ የሚኖሩ ነዋሪዎች ወጥተው ቁጣቸውን፣ ሐዘናቸውን እንዲሁም ፍትህ ሲሉ ጠይቀዋል። በተለያየ ጊዜ የህፃናት መደፈር፣ የህፃናት መሰረቅ፣ የህፃናት የጉልበት ብዝበዛና በአሰቃቂ ሁኔታ የህፃናት መገደልን እየሰማን ብዙ ጊዜ በአንድ ዓላማ በአንድ ሀሳብ ሳንቆም ሁላችንም በተለያየ ለምናምንበት ለምናውቀው ይሁን ላልነው ድምፅ ስንሰጥ ቆይተናል። የክርስቲናና የጊዮናይት አሰቃቂ ሁኔታ ህይወታቸው ማለፍ ግን ሁላችንም በአንድነት በቃ ልንለው የሚገባ ጉዳይ እንደሆነ ነጋሪ አያሻንም። ክርስቲናና ጊዮናይት የኔም ልጅ ናቸው፣ የእኛ ልጆች ናቸው ብለን ፍትህ ልንጠይቅና በህፃናት ላይ የሚደርስ በአሰቃቂ ሁኔታ ከእለት እለት በሀገራችን እየሰማን ያለነው እያየን ያለነው ህይወት የሚነጠቅበት መንገድ ሰይጣናዊ በሆነ መልኩ ግብረገብ ያላት ሃይማኖታዊ ሀገር፣ እርስ በርስ መተሳሰብ መከባበር ያለባት ሀገር በምትባለው በኢትዮጵያችን ውስጥ ይህ እየተፈጸመ እየሰማን ትላንት ዛሬ እያለን እንግዲህ አሁን ላይ ደርሰናል። ሁላችንም በቃ ልንል ይገባል። እነኚህ ሁለት ጨቅላዎች በዛሬው ዕለት የቀብር ስነስርዓታቸው ተፈጽሟል። እንባ ቢመልስላቸው ሁሉም ከልቡ እህ ብሎ ነበር ያለቀሰላቸው። እንባ አይመልስም። የሚመልሰው ከዚህ በኋላ እንዲህ አይነት ጥቃት ማድረስ እንዳይቻል በሕግም ይሁን በሞራል ተገቢው ነገር ሲደረግ ብቻ ነው። ይህች የቤት ሰራተኛ ምንም ትሁን ምን፣ አሰሪዎቿ ይበድሏትም ምንም ያድርጓት፣ እንዲህ አይነት ሰቅጣጭ ነገር ለመፈጸም ሊያበቃት የሚችል ምንም አይነት ነገር እንደማይኖር ሁላችንም እናምንበታለን። እሷ ይህንን ድርጊት ከፈጸመች በኋላ የአሰሪዎቿን ዶክመንትና ለጥፋት የተዘጋጀችበትን ነገር ሁሉ ካወደመች በኋላ ቀጥ ብላ ሄዳ እጇን ለመንግስት ሰጥታለች። በህጉ ትዳኛለች። ምናልባትም የመጨረሻ ሊባል በሚችል ደረጃ እስር ሊወሰንባት ይችላል። እስከ ዛሬ ድረስ የሞት ወይም የመሰቀል በሀገራችን ውስጥ ሲፈጸም አይተን ስለማናውቅ የገደለ ይገደል የሚል እምነት ባይኖረንም ለሌሎች ግን ማስተማሪያ እኔን ያየ ይቀጣ ብላ ማስተማሪያ ልትሆን እንደሚገባ ግን እናምናለን። በማህበረሰባችን ውስጥ በሞራልም በህግም በሁሉም ነገር ተገቢና አስተማሪ የሆነ ቅጣት ሊወሰን እንደሚገባም ይታወቃል እና እሷ በመንግስት ጥላ ስር በህግ ጥላ ስር ሆና የህግ ጉዳዩን እየተከላከለች መንግስት ተገቢውን ምግብ ያቀርብላታል፣ ተገቢውን መጠለያ ይሰጣታል፣ አልባሳትም እንዲሁ ይሰጣታል።
በዚህ ቤተሰብ ላይ የደረሰው መከራና ችግር፣ እነኚህ ሁለት ጨቅላዎች እጅግ በጣም የሚያሳዝኑ፣ ፎቷቸውን ለማየት እንኳን የሚያሳሱ፣ እንኳን ለወለዳቸው ላያቸው ሀዘናቸውን ለሰማ ሁሉ እጅግ ልብን ያንሰፈሰፉ ጨቅላዎች በእንዲህ አይነት መልኩ ነው የተቀጠፉት የተገደሉት ሲባል ራሱ እጅግ ያሳፍራል። እንደ ሀገር አንገት ያስደፋል። ለምን ያሰኛል። ምንስ ብትበደል? እንግዲህ እንደሚሰማው የ2 ወር ደሞዝ ስላልተከፈላት ነው። ሌላም ሌላም ነገር የሚሉ መረጃዎች፣ ያልጠሩ መረጃዎች እየወጡ ነው። እንግዲህ የአዲስ አበባ ፖሊስ ኮሚሽን እንግዲህ ያው የተፈጸመው ወይም ወንጀሉ የተፈጸመው በአሰሪና በሰራተኛ መካከል በሚኖር አለመግባባት እንደሚችል ፍንጭ እንዳገኘ፣ ሆኖም ግን ምርመራዎችን እያካሄደ እንደሆነ ገልጿል። እንግዲህ የምርመራ ውጤት መነሻው ምንም ይሁን ምንም እነኚህ ሁለት ጨቅላ ህጻናት እጅግ የሚያሳሱ፣ እንኳን አንገታቸውን በስለት አንገታቸውን በገመድ ለማነቅ ቀርቶ ለመሳም እጃቸውን ለመጨበጥ የሚያሳሱ ህጻናት በግፍ ህይወታቸው ተነጥቋል። ሁላችንም በአንድ ድምፅ ሆነን ፍትህ ልንልላቸው፣ ድምፃችንን ልናሰማላቸው እና ተገቢው ቅጣት ተገቢው ነገር ተደርጎ ፍትህ እንዲሰፍን ማድረግ አለብን። የእነኚህ ህጻናት የቀብር ስነስርዓት ሲፈጸም ወላጅ እናትን ማየት እጅግ ልብ ሰባሪ ነበረ። እንዲሁም ደግሞ ቀብሩን ለመፈጸም፣ በቀብሩ ላይ ለመገኘት፣ ሀዘናቸውን ለመግለጽ፣ ቤተሰቡን ለማጽናናት ከተገኙት አብላጫውን ቁጥር ቤተሰቡን የማያውቁ፣ ድርጊቱን ያወገዙና ሀዘናቸውን
አባት ሆስፒታል ገባ። ሰራተኛዋ ህጻናቶቹን የገደለችበት ምክንያትና የፖሊስ ምላሽ። ላለፉት ዓመታት የኢትዮጵያ እናቶች አንብተዋል፣ ደም አልቅሰዋል። የኢትዮጵያ እናቶች እንባ መቼ እንደሚታበስ ፈጣሪ ብቻ ነው የሚያውቀው። ብቻ የምንሰማው የምናየው ዘግናኝ እልቂት ሁሉ እያሳዘነን እያስለቀሰን ቀጥሏል። የምንሰማቸው ዘግናኝ እልቂቶች፣ ዘግናኝ ግድያዎች ለተናጋሪውም ለጸሐፊውም ለሁሉም ልብን የሚሰብር ነው። ወዴት እየሄድን ያስብላል። እልቂቱ፣ ግድያው፣ ጭካኔው ሲደጋገም ደግሞ እንደ ሀገር አንገት የሚያስደፋ ነገር ነው። ብቻ ቁጭ ብለን ነገረ ጉዳዩን ስናስበው ለመሆኑ እንደ ማህበረሰብ ጭካኔውን ከየት አመጣ ነው? ክፋቱን ከየት ወረስ ነው ያስብላል። እስከ መቼስ እናቶች ያነባሉ? እስከ መቼ የወላድ እናት እንባ ሲፈስ ይውላል? እነዚህ እያነቡ ያሉ እናቶችንስ ማን ይሆን የሚታደገው? እንዴትስ የተሰበረ ልባቸውን ቀና ማድረግ ይቻላል? ለዚህ ጥያቄ መልስ ማግኘት አልቻልንም። ግን እንጠይቃለን። ዛሬም ትላንትም እየጠየቅን ነው። ነገም እንጠይቃለን። መልስ ግን የለም። ኢትዮጵያውያን እናቶች በተለያዩ አቅጣጫዎች ሁሌም መርዶ፣ ሁሌም ሀዘን እየሰሙ ቀጥለዋል። ይህ ደግሞ የሁሉንም ልብ የሚሰብር ጉዳይ ነው። ኢትዮጵያውያን እናቶች በጦርነት፣ በግጭት፣ በእርስ በእርስ ጸብ ልጃቸውን አጥተዋል። ምንም የማያውቁ ህጻናቶች በጎሳ ግጭት ምክንያት በአሳዛኝ ሁኔታ ታርደዋል። በቤት ውስጥ በእሳት እንዲቃጠሉ ተደርገዋል። ህጻናት ላይ ጥይት የሚያነሳ፣ ህጻናት ላይ ቢላ የሚያነሳ፣ ህጻናት ላይ እሳት የሚለኩስ ስነ ልቦናን ከየት አመጣ ነው? እንዴትስ ሰውነታቸው ባልጸና ህጻናት ላይ ጥይትም ሆነ ቢላ ለማሳረፍ አእምሯችን ፈቅዶልን ልናደርገው ቻልን? ለዚህም መልስ ለመስጠት ይከብዳል። ነገረ ጉዳዩ ከአእምሮ ግንዛቤ በላይ ነው። በህፃናት ላይ የሚሰራው ግፍ ሞልቶ ፈሷል። ይህን የምላችሁ በተለያዩ ጊዜያት በተለያዩ ቦታዎች ላይ ራበኝ፣ ጠማኝ፣ አትግደለኝ፣ የዛሬን ተወኝ ብለው መናገር የማይችሉ ህጻናት በተደጋጋሚ በአሰቃቂ ሁኔታ ሲገደሉ ስለምንሰማ ነው። ብዙ ብዙ ለጆሮ የሚሰቀጥጡ፣ ለዓይን የሚዘገንኑ የህፃናት ግድያ ላለፉት ዓመታት አይተናል፣ ሰምተናል። ይህም በመቀጠሉ እንደ ማህበረሰብ ቆም ብለን የምናስብበት ጊዜ ነው። እንደዚህ አይነት ዘግናኝ ግድያ እንዴት በብዛት ልንሰማ ቻልን? እንዴትስ ለዛውም ህጻናት ላይ ጨካኝ ግድያ የሚፈጽሙ ግለሰቦች ተበራከቱ ብለን እንድንጠይቅ እንገደዳለን። ለዚህ ምክንያቱም ኢትዮጵያ ውስጥ እየተስፋፋ ያለው የጥላቻ ንግግር መበራከቱና በጦርነቱ የምንሰማቸው አሰቃቂ ግድያዎች እንደ ዋና ምክንያትነት ይጠቀሳሉ። በተለይ የጎሳና የብሔር ግጭቱ ተበራክቶ ሰው አደባባይ ላይ እየተሰቀለ፣ እየታረደ፣ በእሳት እየተቃጠለ መቀጠሉና ለዚህም መፍትሄ መንግስት አለመስጠቱ፣ የጸጥታ ኃይሉም ግጭቱን ማስቆም አለመቻሉ በማህበረሰቡ ውስጥ ጭካኔ እንዲስፋፋ ያደርጋል፣ ወንጀልም እየተስፋፋ ይሄዳል የሚል ምክንያት ይቀርባል። በእርግጥ በአንድ ሀገር የእርስ በርስ ጦርነት ካለ፣ የእርስ በርስ ግጭት ካለ ለምንም የማያዝን ስነ ምግባር የሌለው ትውልድ ይፈጠራል። ግለሰቦች በተደጋጋሚ የሚሰሙትን ዘግናኝ እልቂት፣ ግድያ እየተላመዱት ይመጣሉ። ሰው ሞተ ሲባል የማያዝን ትውልድ ይበራከታል።
ግድያውን እየተላመዱ ሲመጡ ደግሞ ሲናደዱ ወይም ሲከፉ አሊያም ጸብ ውስጥ ሲገቡ ሳያስቡት የለመዱትን የሰሙትን ድርጊት ይፈጽማሉ። ሰው ለመግደል አያመነቱ። ለምን ቢባል አእምሯቸው ግድያን፣ ዘግናኝ እልቂትን እየተላመደው መጥቷል። በዚህ ምክንያት ነው ሕጻናትን ሳይቀር የሚገሉ አማጺ ቡድኖች የተፈጠሩት። ለዛም ነው ወጣት አማጺ ቡድኖች አሮጊት ሳይቀር የሚደፍሩት። ጦርነት፣ የጥላቻ ንግግር፣ የእርስ በርስ ግጭት ሲስፋፋ ነውር የሚሰሩ፣ ግፍ የሚተገብሩ ግለሰቦች ይበራከታሉ። ቦሌ አራብሳ በትላንትናው ዕለት አንዲት ጨካኝና አረመኔ የቤት ሰራተኛ ሁለት ህጻናትን አእምሮዋ ፈቅዶላት ልቧ
ከባድ እኮ ነው። በቢላ ታርደውልሃል ልጆችህን አንሳ፣ አርዳ አልጋ ላይ አድርጋ ብርድ ልብስ አልብሳ የምትሄድ ሰው፣ ከዛም ፖሊስ የምታመጠቁ ኤሬ ምን ያክል የጭካኔ ጥግ ነው። እኔ አላቅም ወላሂ። የሰው ልጅ በቀጥታ ወደ አውሬነት ምንም አይነት ሳይኖር በቃ ትራንስፖርት ቀጥታ ወደ አውሬነት ተቀየረ ልበል አላውቅም። ባካችሁን ሰራተኛዎች፣ ግፍ ሊደርስባችሁ ይችላል። በደል ሊደርስባችሁ ይችላል። አንዳንድ ሰዎች ዙልምን ሊሰሩ ይችላሉ። ነገር ግን አማራጮች ብዙ ናቸው። እዚህ እንድንደርስ አይጋብዝም። ህፃናቶችን እንድንገል አያደርግም። ውጡ፣ መውጣት ትችላላችሁ። ውጡና በጨርቃችሁ ጫፍ ለምናችሁ ብሉ። ስራ ባሰሩ ተውት። ወላሂ እንዲህ አይነት ህፃናቶችን ግን አትግደሉብን። ያ አላህ፣ ይሄ ለኢትዮጵያ ህዝብ ትልቅ ሀዘን ነው። ለኢትዮጵያ ህዝብ ትልቅ መርዶ ነው።
እንግዲህ ያው የሰማሁት ታች የሆነ ወተት ቤት አለ ያለው ልጅ አለና እሱ መጥቶ እኔ ጋ በር ሲያንኳኳ ያው ልጆቹ አንቺ ጋ ናቸው ወይ አለኝ። መጥቶ እኔ ጋ አይደሉም፣ ምን ነው ስለው አይም እሱ ደውሎልኝ የልጆቹ አባት ማለት ነው እሷ ፖሊስ ጣቢያ ነኝ ብላለችና ልጆቹ ሲለኝ በቃ ከዛ በኋላ ደነገጥኩኝ። ከፍቼ ስወጣ በሩ ክፍት ነው። ስንገባ መጀመሪያ ላይ የነው document የተቀዳደዱ document ኦች አሉ። እዛ ቀጥ ብለን ወደ መኝታ ቤት ገባን። ስንገባ ያው ስንነካካቸው በቃ የሉም ልጆቹ ማለት ነው።
መቼ ነበረ? ስንት ሰዓት አካባቢ ነው?
እንጃ ሰዓቱን አላስታውስም፣ ብቻ ጠዋት ላይ ነው።
ወደ 4 ሰዓት አካባቢ።
እንደዛ አካባቢ ይሆናል። አዎ እንደዛ ይሆናል። ጠዋት ላይ ነው።
ከዛ በኋላ ስትገቡ ምን ውስጥ ነው ያገኛችኋቸው? እንዴት ሆኖ ነበር ያገኛችኋቸው?
ተኝተው ነው፣ እንደተኙ ነው። ያው ትልቋ ታርዳለች፣ ትንሿን ደግሞ ምን አድርጋ እንደገደለቻት አላውቅም። እንጃ እንጃ ደንግጬ ነው የወጣሁት።
አይዞሽ።
ምናልባት በወቅቱ ሰራተኛዋን ቦታው ላይ አግኝታችኋታል ወይስ አልነበረችም? እሷ?
አላገኘኋትም። ጠዋት ላይ ያው እሱ ከስራ ሲወጣ እኔ ያው kitchen ውስጥ ነበርኩኝ። ያው ምንም የሚያስፈልግ ነገር አለ ይዤ የምመጣው ብሎ ሲጠይቃት እየሰማሁ ነበረ። እዛ በቃ ያው ቻው ብሎ ወጣ። ወዲያው ሲወጣ በሩ ተቆለፈ። ያው ሁልጊዜም ትቆልፋለች በሩ። ከዛ በኋላ ድምፅ አልሰማሁም። ምንም አይነት ድምፅ የለም። ለቅሶ ድምፅ ምንም ነገር የለም። አዎ በቃ እየጮህኩ ወጣሁኝ። በቃ ድረሱልኝ ያልኩኝ ልጁም አብሮኝ ስለነበረ በሰዓቱ ማንም የለም። እኔ ደግሞ ውስጥ ነበርኩኝ። ልጄ ወልዳ ራስ አስተኝቻለሁ ውስጥ። በቃ የማረገው ግራ ገባኝ። ጩኸት ነው በቃ መጮህ ብቻ ነው። ድረሱልኝ እያልኩኝ ጮኩኝ።